በመስቀል ዋዜማ ከበድ ከበድ ያሉ መረጃዎች ወጥተዋል። የፋኖ ታጣቂዎች በኦሮሚያ ክልል ወለጋ ከባድ ጥቃት መፈጸማቸውን የሚገልጽ ሪፖርት ሲወጣ፣ ከወዲያ ደግሞ እስራኤል በሙሉ አቅሜ ወደ ማጥቃት እርምጃ ገብቻለሁ ስትል ተደምጣለች። በአማራ ክልል በስፋት የሚንቀሳቀሱት የፋኖ ታጣቂዎች በኦሮሚያ ክልል ወለጋ አካባቢ ላይ ጥቃቶችን እየፈጸሙ መሆኑን የሚገልጽ አንድ ጠንከር ያለ ሪፖርት ወጥቷል። በጉዳዩ ላይ የኦሮሚያ ክልል መንግስት እስካሁን ድረስ ያለው ነገር የለም። ዝርዝሩን አዘጋጅተናል። የፕሬዝዳንት ኢሳያስ አፈወርቂ መልእክተኛ አዲስ አበባ ገቡ። የኢትዮጵያና የኤርትራ ውጥረት በተጋጋመበት በዚህ ወቅት የፕሬዝዳንት ኢሳያስ አፈወርቂ መልእክተኛ አዲስ አበባ መከሰታቸው መነጋገሪያ ሆኗል። ከአዲስ አበባ ወደ አስመራ ተመልሰዋል የተባሉት የኤርትራው ተወካይ ብቅ ብለዋል። ዝርዝሩን አዘጋጅተን በወደቡ ጉዳይ አንድ ምክር እየተመከረ ይገኛል። በጉዳዩ ላይ የ4 ኪሎ ውሳኔም እየተጠበቀ ነው የሚገኘው። ከጅቡቲ በተጨማሪ በበርበራ ወደብ ኢትዮጵያ እንድትጠቀም የመንግስት ውሳኔ እየተጠበቀ መሆኑን ሪፖርተር ጋዜጣ በፊት ገጹ አስነብቦታል። ዝርዝሩን ይዘናል። እስራኤል ሊባኖስ ላይ በሙሉ አቅሟ ማጥቃት መክፈቷ ተሰማ። አሜሪካን ጨምሮ ምዕራባውያን ሀገራት የተኩስ አቁም እንዲደረግ እየወተወቱ ነው። እስራኤል ግን ወይ ፍንክች ብላለች። እነዚህና ሌሎች መረጃዎችን አጠናቅረናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ዝለቁ። ወደ ዝርዝሩ እናምራ። የፕሬዝዳንት ኢሳያስ አፈወርቂ ተወካይ አዲስ አበባ ተከስተዋል። የኢትዮጵያና የኤርትራ ውጥረት በተጋጋመበት በዚህ ወቅት ተወካዩ አዲስ አበባ መከሰታቸው መነጋገሪያ አጀንዳ ሆኗል። በአዲስ አበባና በአስመራ መንግስታት ግንኙነት መላላት ከጊዜ ወደ ጊዜ እየሰፋ በመጣበት አጋጣሚ ወደ ኤርትራ ተመልሰዋል የተባሉት የኤርትራ ተወካይ በዛሬው ዕለት ታይቷል። በሁለቱ ሀገራት መካከል የተፈጠረውን ውጥረት ተከትሎ ኤርትራ በአዲስ አበባ የሚገኘውን የኤምባሲዋን ተወካይ ወደ አስመራ መመለሷ ሲገለጽ ነበር። በኢትዮጵያ የኤርትራ ኤምባሲ ተወካዩ አቶ ቢንያም በርሄ በአሁኑ ወቅት በአዲስ አበባ እንደሚገኙ ታውቋል። ተወካዩ ወደ አስመራ መመለሳቸው ከተሰማ በኋላ ለመጀመሪያ ጊዜ በአዲስ አበባ ስራቸውን እየከወኑ መሆኑን በአደባባይ አሳይተዋል። ተወካዩ በአዲስ አበባ መገኘታቸውን በኢትዮጵያ ዴንማርክ ኤምባሲ አምባሳደር ሱን ክሮግስተር በጽህፈት ቤታቸው ትላንት በማነጋገርም አረጋግጠዋል። ውይይቱ ዴንማርክ በቅርቡ የተባበሩት መንግስታት የጸጥታው ምክር ቤት አባል ትሆናለች ተብሎ ስለሚጠበቅ በሁለትዮሽ ግንኙነት፣ በቀጠናዊ ጉዳዮች፣ በሰላምና ደህንነት ላይ ያተኮረ ነው። ኢትዮጵያና ኤርትራ ግንኙነታቸው ከጊዜ ወደ ጊዜ እየሻከረ መምጣቱን ተከትሎ ዲፕሎማሲያዊ ግንኙነታቸው በከፍተኛ ሁኔታ ተቀዛቅሰው ሁለቱ ሀገራት ውጥረት ውስጥ ናቸው። በተለይም ጠቅላይ ሚኒስትር አብይ ኢትዮጵያ በአሰብ በኩል ቀጥታ ወደ ቀይ ባህር መግቢያ የባህር በር ማግኘት አለባት ካሉ በኋላ በሁለቱ ሀገራት መካከል ከበድ ያለ ወታደራዊና ዲፕሎማሲያዊ ውጥረት ተፈጥሯል። ኤርትራ ጉዳዩን በስፋት ከተመለከተችው በኋላ ሁለቱ ሀገራት በጎሪጥ ከመተያየት አልፈው በመሪዎቻቸው በኩል በአሽሙር እየተወራረፉም ቆይተዋል። ውጥረቱ ወደ ጦርነት ያመራል የሚሉ ስጋቶች ከዚህም ከዚያም እየተሰሙ ሲሆን ጉዳዩ ከሌሎች ሁኔታዎች ጋር ተገጣጥሞም ቀጠናዊ ውጥረትን ፈጥሮ ነው የሚገኘው። ከሰሞኑ ደግሞ በኢትዮጵያ መንግስት ደጋፊ የሚዲያ ክንፍ ሰዎች በኩል አሰብን ስለመቆጣጠር በስፋት እየተወራ ነው። ኤርትራ በበኩሏ ከኢትዮጵያ ጋር ሰጣ ገባ ውስጥ ከገባችው ሶማሊያና ለሞቃዲሾ ደጀን ሆና ከቀረበችው ግብጽ ጋር ግንኙነቷን እያበረታች ነው። የፕሬዚዳንት ኢሳያስ አፈወርቂ አገዛዝ በጠቅላይ ሚኒስትር አብይ አህመድ መንግስት ላይ ጥርስ ከነከሰው የሞቃዲሾ መንግስት ጎን መሰለፉም የሁለቱን አገራት ውጥረት ይበልጥ ነው ያጋጋመው። እንዲሁም ለሶማሊያ ደጀን እሆናለሁ በማለት ወደ ቀጠናው ዘላ ከገባችው ግብጽ ጋር ከወትሮ የተለየ ወዳጅነትን ፈጥረዋል። ግብጽ ለሞቃዲሾ ከምታቀርበው የጦር መሳሪያ በተጨማሪ ኤርትራ ለሶማሊያ ወታደሮችን ማሰልጠኗን አጠናክራ የምትቀጥልበት ሁኔታ ላይ እየሰራች ስለመሆኑ ከአስመራና ሞቃዲሾ የሚወጡ መረጃዎች እያረጋገጡ ነው። ግብጽ፣ ኤርትራና ሶማሊያ በኢትዮጵያ ላይ የጋራ አቋም ይዘው አልፎ አልፎም ቢሆን በአደባባይ የጠቅላይ ሚኒስትር አብይ አህመድን መንግስት እንጥላለንም እያሉ ነው። በተለይ ሶማሊያ ጸቤ የጠቅላይ ሚኒስትር አብይ አህመድ አስተዳደር ጋር ነው የሚለውን ቃል በአደባባይ በመናገር ላይ ነው የምትገኘው። የፋኖ ታጣቂዎች በኦሮሚያ ክልል ዘልቀው ጥቃት እየፈጸሙ መሆኑ ተሰማ። በጉዳዩ ላይ የወጣው አንድ ሪፖርትም እያነጋገረ ነው የሚገኘው። በአማራ ክልል በስፋት የሚንቀሳቀሱት የፋኖ ታጣቂዎች በኦሮሚያ ክልል ተሻግረው ጥቃት እየተፈጸሙ ነው መባሉ ነገርየውን እጅግ አሳሳቢ እያደረገው ይገኛል። የኢትዮጵያ ሰብአዊ መብቶች ኮሚሽን በትላንትናው ዕለት በአገሪቱ ያለውን ነባራዊ ሁኔታ አስመልክቶ የ3 ወራት ሪፖርቱን አውጥቶ ነበር። ታዲያ በሪፖርቱ በኦሮሚያ ክልል የአማራ ታጣቂዎች ተብለው የሚጠሩት የፋኖ ታጣቂዎች ጥቃት እየፈጸሙ እንደሆነ ገልጿል። ማሳያነትም ነሐሴ 3 2016 በግምት ከጠዋቱ 12 ሰዓት አካባቢ በኦሮሚያ ክልል በሆሮ ጉዱሩ ወለጋ ዞን አቤ ደንጎር ወረዳ ጨሩ ቀበሌ በአካባቢው እንደሚንቀሳቀሱ የተገለጹት የአማራ ታጣቂ ቡድን አባላት በአካባቢው ነዋሪዎች ላይ በከፈቱት ተኩስ 22 ሰዎች ተገድለዋል ብሏል። በአራት ሰዎች ላይ ደግሞ የአካል ጉዳት ደርሷል ብሏል ኢሰመኮ። ከዚህ በተጨማሪም 540 መኖሪያ ቤቶች መቃጠላቸውንና በግምት 800 አካባቢ ከብቶች በፋኖ ታጣቂዎች መዘረፋቸውን ከነዋሪዎቹ ሰምቻለሁ ብሏል የኢትዮጵያ ሰብአዊ መብቶች ኮሚሽን። ኮሚሽኑ በተመሳሳይ ነሐሴ 7 በኦሮሚያ ክልል አርሲ ዞን አስኮ ወረዳ ጠለፋ ጨፋ ቀበሌ ከቀኑ 11 ሰዓት አካባቢ ሲሆን ራሱን የኦሮሞ ነጻነት ሰራዊት በማለት የሚጠራው ቡድን ታጣቂዎች ወደ ቀበሌው ገብተው የቀበሌው አስተዳደር ሲቪል ሰራተኞችና ከመንግስት ጋር ግንኙነት አላቸው ተብለው የተጠቆሙ ነዋሪዎችን ለይተው በወሰዱት ጥቃት ሶስት ሰዎችን ገድለዋል ብሏል። ከተገደሉት መካከል አቶ መብራቱ መንግስቱ በተባሉ ሰው ላይ በእግራቸውና እጃቸው ላይ ከፍተኛ የአካል ጉዳት አድርሰዋል ያለው የኢሰመኮ ሪፖርት ለጊዜው ብዛታቸው በትክክል ያልተረጋገጠ የነዋሪዎች መኖሪያ ቤቶችም ተቃጥሏል ብሏል። እንዲሁም ብዛታቸው ያልታወቀ ሰዎች ጥቃቱን በመሸሽ አካባቢውን ለቀው ወደ አሰኮ ከተማ አካባቢ ሰፍረው እንደሚገኙም ገልጿል። ይህ ሪፖርት እየተዘጋጀበት ባለበት ወቅት የመንግስት ኃይሎች ቀበሌው እንደተቆጣጠሩ፣ ታጣቂዎቹ ቦታውን ለቀው እንደወጡና የወረዳው አስተዳደር ተጎጂዎችን አወያይቶ ወደ ቀያቸው እየመለሰ እንደሚገኝ ለማወቅ ችያለሁ ብሏል ኢሰመኮ። ከዚህ በተጨማሪም በምስራቅ ወለጋ ዞን ጊዳ አያና ወረዳ አንዶዴ ዲቾ ቀበሌ ነሐሴ 19 የ03 ቀበሌ ነዋሪዎች ወደ ኦርቶዶክስ ቤተ ክርስቲያን ለአምልኮ ሲሄዱ በአካባቢው በሚንቀሳቀሱ የፋኖ ታጣቂዎች በተፈጸመባቸው ጥቃት ሶስት ሰዎች ሕይወታቸው እንዳለፈ ነው የኢትዮጵያ ሰብአዊ መብቶች ኮሚሽን ሪፖርት ያስረዳው። በወደቡ ጉዳይ የመንግስት ውሳኔ እየተጠበቀ ይገኛል። ኢትዮጵያ የበርበራ ወደብን እንድትጠቀም ለማስቻል የኢትዮጵያ መንግስት ውሳኔ እየተጠበቀ ነው። ሪፖርተር ጋዜጣ ነዳጅ ከጅቡቲ በተጨማሪ በበርበራ ወደብ ለማስገባት የመንግስት ውሳኔ እየተጠበቀ ነው ሲል በፊት ገጹ አስነብቧል። በጅቡቲ የሚገኘው ሆራይዘን የነዳጅ ማጠራቀሚያ ዴፖ የሚሰጠው አገልግሎት አቅም በመቀነሱ ምክንያት ከጅቡቲ በተጨማሪ በሶማሌላንድ በርበራ ወደብ በኩል ነዳጅ ለማስገባት ምክረ ሀሳብ ቀርቦ የመንግስት ውሳኔ እየተጠበቀ ነው። ጅቡቲ የሚገኘው ሆራይዘን የነዳጅ ማጠራቀሚያ ዴፖ የሚሰጠው አገልግሎት አቅሙ በመቀነሱ በኢትዮጵያ የነዳጅ አቅርቦት ላይ መስተጓጎል እየፈጠረ መሆኑን በነዳጅና ኢነርጂ ባለስልጣን የነዳጅ ውጤቶች ግብይትና ጥናት ዳይሬክተር አቶ ለሜሳ ቱሉ ለጋዜጣው ተናግረዋል። መንግስት ነዳጅ የመግዛት ችግር የለበትም ያሉት ኃላፊው፣ ነገር ግን ሆራይዘን የተባለው የጅቡቲ የነዳጅ ማጠራቀሚያ ዴፖ ከተገነባ 18 ዓመታት የሞላውና አንድም ጊዜ ጥገና ተደርጎለት ስለማያውቅ የሚሰጠውን አገልግሎት ቀንሷል ብለዋል። ይህን ችግር ለመፍታት ሌሎች አማራጭ ወደቦችን መጠቀም እንደሚያስፈልግ ታምኖበታል ያሉት አቶ ለሜሳ፣ የጅቡቲ ወደብ ማስተናገድ የሚችለውን ያህል መጠን ነዳጅ በጅቡቲ በኩል እንዲገባ፣ የተቀረው ደግሞ አማራጭ ተፈልጎ በሌላ ወደብ እንዲገባ ተወስኖ ጥናት መደረጉን ገልጸው፣ በዚህ መሰረት ከሶማሌላንድ በርበራ ወደብ ምቹና በቂ አገልግሎት መስጫ ፋሲሊቲዎች ያሉት መሆኑ በጥናት ተለይቶ ወደቡን የመጠቀም ምክረ ሀሳብ ለመንግስት ቀርቦ ውሳኔ እየተጠበቀ ነው ብለዋል። በጅቡቲ ወደብ ያለው ችግር ካልተፈታ በሚቀጥለው ዓመትም በነዳጅ አቅርቦት የሚስተዋለው የመስተጓጎል ችግር ይቀጥላል ሲሉ ተናግረዋል። እስራኤል በሊባኖስ ላይ በሙሉ አቅሟ ማጥቃት መጀመሯ ተሰማ። አሜሪካን ጨምሮ ምዕራባውያን ሀገራት የተኩስ አቁም ጥሪ እያቀረቡ ሲሆን እስራኤል ግን ወይ ፍንክች ጥቃቴን እቀጥላለሁ ስትል ዝታለች። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የእስራኤል ጦር በሙሉ ኃይል ጦርነቱን እንዲቀጥል መናገራቸውንና በዩናይትድ ስቴትስና ምዕራባውያን የቀረበውን የተኩስ አቁም ጥሪ ምላሽ አለመስጠታቸውን የጠቅላይ ሚኒስትሩ ጽህፈት ቤት ይፋ አድርጓል። በ12 ዓለም አቀፍ አጋሮች የቀረበውን የተኩስ አቁም ሀሳብ አስመልክቶ የኔታንያሁ ጽህፈት ቤት በመግለጫው መልእክቱን አስፍሯል። የተኩስ አቁም ዜና እውነት አይደለም፣ ይህ የአሜሪካና የፈረንሳይ ሀሳብ ነው። ጠቅላይ ሚኒስትሩ በጉዳዩ ላይ ምላሽ አልሰጡም ተብሏል። ጠቅላይ ሚኒስትሩ ጦርነቱን በተሟላ ኃይል እንዲቀጥል መመሪያ ሰጥቷልም ተብሏል። በቀረቡት እቅዶች መሰረት የጋዛ ጦርነትን ጨምሮ ሁሉም የጦርነቱ ግቦች እስኪሳኩ ድረስ ይቀጥላልም ብሏል የእስራኤል ጠቅላይ ሚኒስትር ጽህፈት ቤት። የአገሪቱ የውጭ ጉዳይ ሚኒስቴር ኢዝራኤል ካትስ ጨምረውም በሰሜን እስራኤል ምንም አይነት የተኩስ አቁም አይኖርም ብለዋል። እስራኤል ድልና የሰሜኑ ነዋሪዎች በሰላም ወደ ቤታቸው እስኪመለሱ ድረስ ከአሸባሪው ድርጅት ሄዝቦላ ጋር በሙሉ ኃይላችን መፋለማችንን እንቀጥላለን ሲሉ ተናግረዋል። የእስራኤል ጦር በደቡባዊ ሊባኖስና በበካ አካባቢ ወደ 75 የሚጠጉ የሄዝቦላ ኢላማዎችን መምታቱን የእስራኤል ጦር አስታውቋል። የሊባኖስ ጤና ሚኒስቴር እንዳስታወቀውን በመጨረሻዎቹ ጥቃቶች ቢያንስ 13 ሰዎች ሲገደሉ ከሰኞ ጀምሮ ደግሞ ከ620 በላይ ሰዎች ተገድለዋል ነው ያለው። የተወደዳችሁ የአንድ አፍታ ቤተሰቦች፣ ለአሁን የያዝናቸው መረጃዎች እነዚህን ይመስሉ ነበር። መልካም ምሽት።